ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን አላችሁ? ከአማራ ሚዲያ ኮርፖሬሽን በየዕለቱ ወደ እናንተ የሚደርሰው የነጋሪት ዝግጅታችን ተጀምሯል። ከሰኞ እስከ አርብ ድረስ ከምሽት 2 ሰዓት ከ30 እስከ 3 ሰዓት ከ30 እንዲሁም ደግሞ ቅዳሜና እሁድ ከምሽት 2 ሰዓት እስከ 3 ሰዓት ወደ እናንተ ይደርሳል ነጋሪት ዝግጅታችን። ይህ ዝግጅት በትኩረት የሚያነሳቸው በተለይ የአማራ ሕዝብ ከተጋረጠበት የህልውና አደጋና የትህነግ ባህሪ ምን ይመስላል የሚሉትን ተያያዥ ጉዳዮችን እያነሳን ውይይት የምናደርግበት ዝግጅታችን ነው። የዛሬ ትኩረታችን የትህነግ የጦርነት መንገድ ላይ ትኩረት ያደርጋል። ከባህሪም አንጻር እዚህ አብረውን ቆይታ የሚያደርጉት አቶ ውብሸት ሙላት የህግ ባለሙያ ናቸው። እንዲሁም ደግሞ ረዳት ፕሮፌሰር ትንግርቱ ገብረ ጻድቅ የሶሺዮሎጂ ረዳት ፕሮፌሰር ናቸው። ከኛ ጋር ቆይታቸው ጥሩ ግንዛቤ ታገኛላችሁ ብለን እናስባለን። እኔው ዘላለም ውይይቱን እየመራው አብሬያችሁ ቆይታ አደርጋለሁ። እንግዶቻችን ጊዜያችሁን ስለሰጣችሁን ከልብ ነው የማመሰግነው።
አመሰግናለሁ።
ጥሩ፣ እንግዲህ የውይይታችን መነሻ የምናደርገው አቶ ውብሸት፣ እንግዲህ ትህነግ ትግል ከጀመረበት 1960ዎቹ መጨረሻ ጀምሮ የሚታወቅበት አንድ ባህሪ አለ። ቡድኑ ከሃዲ ነው፣ መገለጫውም ክህደት ነው ይባላል እና ከቡድኑ ታሪካዊ ባህሪም አንጻር አሁንም በቅርብ የሰሜን እዝ ላይ ከአንድ ዓመት በፊት የፈጸመውን ጥቃት እናስታውሳለን እና ከየት አመጣው ይህንን የክህደት ባህሪ የሚለውን እንመልከት እስኪ።
ጥሩ ጥያቄ ነው። አንዱ የዚህ ቡድን ወይም አሁን የትግራይ ወራሪ ኃይል የሆነው ቡድን ወይም ደግሞ በተፈረጀበት ስሙ የህወሓት ወይም ደግሞ ቀድሞ በነበሩትም ስሞቹም ቢሆን ዋና መገለጫው ወይም ደግሞ ዋና ባህሪው ክህደት ነው፣ ከሃዲ ነው፣ ይሁዳ ነው ማለት ነው ባጭሩ። ይህን ደግሞ እንግዲህ ከምን መነጨ የሚለውን ብዙ ጥናት ማድረግ ይጠይቃል። ነገር ግን ወደ ኋላ መለስ ብለን ስናያቸው በአጠቃላይ ያደረጋቸውን ድርጊቶች በምንመለከትበት ጊዜ አንደኛ defining factor ኡ ወይም ደግሞ feature ኡ defining feature ሆኖ የሚታወቅበት ከሃዲነቱ ነው። ከሃዲነቱ ደግሞ እንደዚሁ እንደው በትንሹ የሚገለጽ አይደለም። እንደው በዋናነት ትህነግ ወይም ህወሓት ወይም ታሃት ሲባል ድሮ አንደኛ መገለጫው በጣም dishonest፣ ከሃዲ፣ ይሁዳ መሆኑ ነው። ይሄ አጠቃላይ ኢትዮጵያን በሚመለከት ብቻ ሳይሆን፣ የአማራ ህዝብን የሚመለከት ብቻ ሳይሆን፣ ከራሱ ወጣሁ ከሚለው ማህበራዊ መሰረቱ ከትግራይ ህዝብ የተሰባሰቡ ሰዎችን ሁሉ ሳይቀር የሚክድ ድርጅት ነው። በአንድ በኩል ይሄ ድርጅት በፍጹም እኩልነትን መቀበል አይፈልግም። ትንሹ ነው ትልቅ መሆን የሚያምረው ነገር ግን የማይችል፣ ያለ አቅሙ የሚንጠራራ ስብስብ ነው። ይሄ ቡድን እንደው ወደ ማዕከላዊ መንግስት መጥቶ ሀገር መምራት ሲጀምር እንኳን እንደ አሜሪካ ነው መሆን ያማረው። Like ለምሳሌ የ UN Security Council ኡ አለ አይደል? የዓለም ሀገራት አሉ አሁን 200 ምናምን ሀገራት። ከዛ ደግሞ ይሄ ጠቅላላ ጉባኤው አለ። ከዛ Security Council አለ። ከዛ ደግሞ ይሄ አምስቱ ሀገራት አሉ አይደል? ከአምስቱ ውስጥ አንዱ መሆን ይፈልጋል። ኢትዮጵያ ውስጥ ብዙዎቹን በቃ የ General Assembly አባላት ያደርግና ብሔር ብሔረሰቦችን እንደ ዓለም ሀገራት እሱ core ኡ ላይ መምጣት ይፈልጋል። አንድ አራት መሰረተ፣ አራት ፓርቲዎችን ኢህአዴግ አደረገ። ከዛ ውስጥ ራሱን እንደ አሜሪካ አድርጎ አየ። እንደ አሜሪካ እንኳን በ resource ም በሌላም በሌላም ያው የምናውቃት ናት። ይሄ ከአቅሙ በላይ የሚንጠራራ፣ እኩልነትን ፈጽሞ የማይቀበል፣ በተፈጠረበት ባህሪው ውስጥ ወይም ደግሞ መገለጫዎች ውስጥ ጸረ እኩልነት ሌላ መገለጫው ነው። እንግዲህ የጸረ እኩልነቱን ለማምጣት ክህደትን ይጠቀምበታል። ራሱ ሁሉንም manipulate ነው ማድረግ የሚፈልገው ይሄ ድርጅት ማለት ነው። ከዛ ይሄን ለማድረግ የማይፈጽመው ነገር የለም እና ፋሽስታዊ የሆነ ባህሪ develop እያደረገ ሄዷል። So የፋሽስት ድርጅቶች ያደርጓቸው የነበሩትን በርካታ ድርጊቶች ያደርጋል። ከነሱ የባሰው ደግሞ የሚከፋውና የሚጨምርባቸው በርካታ በርካታ መገለጫዎች አሉት። ከነዛ ከሃዲነቱ ነው ማለት ነው። እና ሌላው ደግሞ በፍጹም እንትን አይቀበልም። ይሄ ልዩነትን entertain አድርጎ በአንድ ላይ አያስኬድም ይሄ ድርጅት። በእርግጥ ካፈጣጠሩም ስታየው እንደዛው ነው። ወይም ደግሞ የትግራይ elite ልዩነትን ያስተናገደበት ታሪኩን አናገኝም። አዳዲስ ሀሳብ አይቀበልም። Historically ም ብናየው ይኸው ነው። ለምሳሌ ፈላስፋው ዘርዓ ያዕቆብ አክሱም አካባቢ ነው የተወለደው። ዘርዓ ያዕቆብን እንኳን መሸከም አልቻለም የትግራይ elite፣ አባረሩት። እንፍራንዝ ነው የኖረው። ዘርዓ ያዕቆብ ፈላስፋው ለየት ያለ ሀሳብ ስለመጣ መኖር አልቻለም፣ መሸከም አልቻለችም፣ ተንቋቋች። ያ elite ተንቋቋ። በኋላም ደቂቀ እስጢፋኖሶችን ስናይ ጎንደርና ጎጃም በሰላም ይኖሩ ነበር፣ ለየት ያለ ሀሳብ ይዞ ከአዲግራት አካባቢ እዚህ መጥተው ማለት ነው። እዚህ በሰላም እየኖሩ ኑ አንከሳችሁም ብለው ይወስዷቸዋል። እዛ ያሉት የ elite ኦች በለው religious elite ኑ ካሏቸው በኋላ ይከሷቸዋል። ይዟቸውና ያስሯቸውና ንጉሱ ዘንድ ይወስዷቸዋል። እንግዲህ ሃይማኖታዊ እንኳን የሆነው እዛው የምታያቸው dishonest መሆናቸውን ወይም ከሃዲ መሆናቸውን እዛው ያሳያል። ይሄ የትግራይ elite ማለት ነው። ልዩነትን አይሸከምም፣ ከሃዲ ነው፣ የራሱን እንኳን ሳይቀር ማለት ነው። ይሄ ታሪኩ ነው እንግዲህ። ወይም ደግሞ እንደዚህ እያልን እየመዘዝን ብናመጣ እስከ 1967 68 በርካታ ታሪኮችን መምዘዝ እንችላለን። ከዛ ከተፈጠረ በኋላ በማኒፌስቶ ላይ ብዙ ካስቀመጠ በኋላ ሌሎች ትግራይን መሰረት አድርገው የተመሰረቱ ድርጅቶች ነበሩ። ለምሳሌ አንድ ግንባር ገድሊ ሐርነት ትግራይ or ምናምን እንደዚህ የሚባል ድርጅት ነበር። ግንባር ገድሊ ሐርነት ትግራይ እነሱ ጋራ ስምምነት እንፈጥራለን ብለው ከተደራደሩ በኋላ ከመጡ በኋላ አንድ ቦታ ከሰፈሩ በኋላ ሌሊት ተነስተው አረዷቸው። መካድ ብቻ አይደለም ወይም ማሰር ብቻ እንኳን አይደለም፣ አረዷቸው። የክህደት ጥግና በቃ ጫፉ ማለት ነው። እንግዲህ ከዛው ከትግራይ ማህበረሰብ የተፈጠሩትን የተወለዱትን ሳይቀር ማለት ነው። ኢዲዩን መውሰድ እንችላለን ከሃዲነቱን ለማሳየት። ኢዲዩ እንግዲህ አብዛኛው 70-80% ሊሆን የሚችለው የትግራይ ባላባቶች የነበሩበት ነው። የኢዲዩን አባላት እንግዲህ ራስ መንገሻ ስዩም የሚመሩት ማለት ነውና የኢዲዩን አባላት almost ሙሉ በሙሉ በሚባል ደረጃ የገደላቸው ይኸው ድርጅት ነው። ምህረት የሌለው ከሃዲ ድርጅት ማለት ነው። ኢህአፓንም ብንወስድ ይሄንን ነው። ኢህአፓ ጋራ የመጀመሪያ ስምምነቱን ሁሉ አፍርሶ ክዶ ነው ይሄን የፈጸመው። And ልዩነትን እንደማያስተናግድ የምታየው like አንድ ለማሳያ ኢህአፓ አሲምባ እንደነበረች የትግራይ ህዝብ ከአንድ ድርጅት በላይ መሸከም አይችልም፣ አይይዝም ብሎ ነው ያባረረው። ልዩነትን በፍጹም entertain ማድረግ ስለማይችል okay፣ ይሄንን ለማስፈጸም ልዩነቱን entertain ማድረግ ስለማይፈልግ ተፈጥሯዊ ባህሪውም ስላልሆነ ክህደት ውስጥ ይገባል። የተለያዩ ድርድሮችን ያደርግና ይክድህና ቅድም እንዳልነው ልክ እንደ ግግሃት ወይም የግንባር ገድሊ ሓርነት ትግራይ ያርዳል ሁሉ፣ ያስመታል ሁሉ፣ ይከዳል ሁሉ። ሻቢያንም እንደዚህ ነው ያደረገው፣ ጀብሃንም እንደዚህ ነው ያደረገው፣ ኢህዴንንም እንደዚህ ነው ያደረገው። ከብአዴን በፊት የነበረውን አብረው እየሰሩ እዛው እየካዷቸው አብረው እየሰሩ እየካዷቸው ነው የመጡት። ጦርነቱን ኢህዴን ባይቀላቀልበት ከትግራይ ክልል ሊወጣ አይችልም ነበር። Then ወደ አዲስ አበባ ወደ ሸዋ እየተጠጋ ሲሄድ ግን የብርጋዴር ጀነራል ተፈራ ማሞ መጽሐፍ ሸማቂ ኮማንዶ የሚለው ላይ እዛ ላይ ይሄ ታሪክ አለና መለስ ዜናዊ ለእነ አዲሱ ለገሰ የሬዲዮ መልእክት ያስተላልፋል። ይሄ እዛ መጽሐፍ ላይ ታሪኩ አለ። ዋናው ኃይል ነባሩ ኃይል ወታደራዊ ክንፍ ማለት ነው። ደርግ ከመደምሰሱ በፊት መበተንና መመታት አለበት ነው የሚለው የሬዲዮ መልእክት። ከሃዲ ስለሆኑ ማለት ነው። አብረው ተዋግተው እዛ አድርሰዋቸው፣ ነገር ግን አዲስ አበባ ከመግባቱ በፊት ደርግ ተደምስሶ ከማለቁ በፊት ነባሩ ኃይል ነባሩ ወታደራዊ ኃይል መመታት አለበት ነው ያሉት። ይህንን አስፈጸሙ የኛዎቹ ሽምባሾች ወይም ደግሞ ያኔ በወቅቱ አማርኛ ተናጋሪው የህወሓት ክፍል ማለት ነው። አማርኛ ተናጋሪ የህወሓት department የነበረው የፖለቲካ ክንፉ ይሄን አስፈጸሙ። ከዛ ያደረገው ምንድነው? እነዚህ ከላይ የነበሩት ሰዎች ያንን ኃይል እንዲመታ አደረጉ። ግምገማ ተባለ፣ ተባረረ። አንዳንዶቹ የመሳፈሪያ ሁሉ እንኳን 50 50 ብር ወር ምናምን ብቻ እየሰጡ ነው የሸኟቸው።
ለዛ ነው እነ ሀውጃኖ የተገደሉት፣ ሌሎቹም የተገደሉት ማለት ነው። ይሄ ከሃዲነቱን የሚያሳይ ነው። ክህደት ዋነኛ መገለጫው ስለሆነ ነው። ከዛ ቀጥሎ ራሱ የሽግግር መንግስቱን ሁሉ ማየት እንችላለን። ይሄ ሁሉ እንኳን አልፎ የሽግግር መንግስት ውስጥ ከተገባ በኋላ ኦነግ ጋር የነበራቸውን፣ ኦብነግ ጋር የነበረውን፣ እነ ሲአን ጋር፣ ሌሎች ድርጅቶች ጋር የነበራቸውን ግንኙነት ወዲያውኑ ወዲያውኑ ነው ያፈርስ የነበረው። ለሚፈልገው ጥቅም ያችን እስከሚያሳካ ድረስ አንድ እርምጃ መራመድ ካለበት አንድ እርምጃዋን እስከሚጨርስ ድረስ ስምምነት ሊፈጥር ይችላል። ሁለተኛው እርምጃዋ ላይ ይክዳል፣ ይላል፣ ያስመታል፣ ያባረራል። ምን ይላል? ኦነግ እንደዛ አድርጎ ነው የሸኘው፣ ኦብነግ እንደዛ አድርጎ ነው የሸኘው። So ይሄ ድርጅት ክህደት ዋና መለያ ባህሪው ነው። አሁንም ቢሆን ይሄ ድርጅት ጋራ ለምሳሌ ድርድር ቢፈጠር ምንም አንድ ደህና የሚባል ታማኝ ሆኖ የቀጠለበት ታሪክ የለውም። ሌሎቹን ቃሎቹን አለማክበር እንዳለ ሆኖ የተደራደረባቸውን፣ የተስማማባቸውን፣ አብሮ ለመስማት ለመስራት ስምምነት የፈጠሩባቸውን በሙሉ ሲያፈርስ የነበረ ከሃዲ ድርጅት ነው። ለምን ይሄ ሆነ? እኩልነትን ስለማይቀበል፣ ልዩነትን ስለማያከብር፣ ሁሉንም ነገር ይሄ የ totalitarian ባህሪ ነው ያለው። ሁሉንም ጠቅልሎ አሟጦ የመውሰድ የመያዝ የስግብግብነት ባህሪ እጅግ በጣም የተጠናወተው ስለሆነ ወደ ክህደት ዋነኛ መገለጫው እንደሆነ አድርጎታል ማለት ይቻላል። ይሄ ደግሞ historical ም ነው። አሁንም ከዚህ ሊለይ የሚችል አይነት አይደለም ይሄ ድርጅት ማለት ይቻላል ባጭሩ።
ጥሩ ውቤ፣ የሌላውን ሀሳብ እናንሳ። ረዳት ፕሮፌሰር፣ በተለይ ከትህነግ ባህሪም አንጻር ወደ ጦርነት በሚገባበት ጊዜ በአብዛኛው የእሱን ጥቅም ያስጠብቅለት እንጂ ህዝብን ወደ እሳት መማገድ የሚታወቅበት ባህሪው ነውና ከዚህ በፊትም በነበረው ታሪካዊ ባህሪው ይህንኑ ፈጽሟል። አሁንም በአማራ ህዝብ ላይ እንዲህ በስፋት ወረራ በፈጸመበት ጊዜ ህዝብን አነሳስቶ ነው ወረራን እየፈጸመ የሚገኘውና ይሄ ባህሪውን እንመለከታለን። ከዚሁ ጋር ተያይዞ ግን በተለይ የአማራን ህዝብ ማንነት እንየው አብረን አያይዘን። የአማራ ህዝብ በኢትዮጵያ ታሪክ ውስጥ የራሱ የሚገባውን ነገር ከመፈለግ ውጭ ከሌሎች ነገሮችን ልቀማ፣ ከሌሎች የማያስፈልግ ነገር ልቀማ ብሎ እንደ ህዝብ ወይም ደግሞ እንደ አስተዳደር ማየት እንችላለን ከሌሎች ህዝቦች የወሰደው ነገር አለ ወይ? ለምንድን ነው ትህነግ በዚህ አይነት መንገድ ራሱ ጥላቻ ይዞ በሌሎች አካባቢዎች ላይም አማራ እንዲጠላ የሚሰራው?
እሺ፣ አመሰግናለሁ። አቶ ብሸት I think ብዙ ሀሳቦችን ገልጿል። የትህነግ እና የትህነግን የክህደት ባህሪ በተለያዩ ታሪካዊ ዳራዎችን ወስዶ ለማስረዳት ሞክሯል። እኔ የተወሰኑ ሀሳቦችን ለመጨመር ያህል ትህነግ ክህደት ባህሪው ነው፣ መለያው ነው፣ መገለጫው ነው የሚለው እንዳለ ሆኖ እና ምናልባትም በብዛት ትህነግን ያጠኑ ሰዎች በብዛት ያጠኑት ታሪካዊ ዳራውና የፖለቲካ ዳራውን፣ የፖለቲካ አካሄዱን፣ በትግል ጊዜ የነበረውን የ military tactic እና ሌሎች ነገሮችን አጥንተዋል። ብዙ ጊዜ ስነ ልቦናዊ ጥናቶች አልተካሄዱም የሚል እምነት አለኝ። ለምንድን ነው በዚህ ልክ የሚክደው የሚሉ ነገሮች I think ወደፊት ብዙ ጥናቶች ይወጣሉ ብዬ ተስፋ አደርጋለሁ። እና አይገርመኝም፣ የትህነግ ከሃዲ መሆን ሳይሆን የሚገርመኝ ሰው ለምንድን ነው ክህደቱን መረዳት የማይችለው የሚለው ያስገርመኛል። ለምሳሌ የካዳቸው ብቻ ሳይሆኑ ያኮላሻቸው፣ ያኮላሻቸው ብቻ ሳይሆኑ በጣም ያዋረዳቸው፣ በጣም ያሳፈራቸው፣ አብረው ታግለው ከገቡ በኋላ በሚያሳፍር መልኩ የበተናቸው እና ያጠፋቸው ድርጅቶች ዛሬ አብረው ለመሰባሰብ የሚያደርጉትን ጥረት ስታይ ሰው መካዱ የትህነግን ባህሪ ሰዎች በትክክል እንዳልተረዱት ታውቃለህ። አለመረዳት ብቻ ሳይሆን አንዳንዶቹ ለመከዳታቸው ምክንያቱ ምን እንደሆነ ይገባሃል። እና አንዳንዶቹን ደጋግሞ ቢከዳቸውም እነዛ ሰዎች ለመከዳት enslaved ለመሆን ራሳቸውን ለሽያጭ እስካቀረቡ ድረስ በተደጋጋሚ መከዳታቸው ምንም የሚያስደንቅ ነገር ሆኖ አታየው። ስለዚህ በጣም ፍጹም ክህደት የሚክድ ነው። ስለዚህ ሲክድ ግን ግቡንና ዓላማውን target አድርጎ ነው። የትኛውም ጊዜ ላይ የራሱንም ሕዝብ ሊክድ ይችላል for that matter። እና ትህነግ በምድር ላይ እንዲኖር የተፈቀደው በነገራችን ላይ ኢትዮጵያዊ ስለሆነ ይመስለኛል እንጂ ኢትዮጵያዊ ባይሆን ወይንም በጥቁር face ባይመጣ፣ በጥቁር መልክ ባይመጣ ኖሮ ትህነግ የምድር ጸር ተደርጎ ልክ እንደ ናዚ እንደ ሙሶሊኒ የዓለም ሕዝብ ስጋት ተደርጎ ከምድር ላይ እንዲጠፋ ይደረግ ነበር። ግን የሚያጠቃውና የሚወጋው እኛን ስለሆነ እና እናት ሀገሩን ኢትዮጵያን ስለሆነ የሚያደማው እና ለኢትዮጵያውያን በተለይ ለኢትዮጵያውያን እና ለአፍሪካውያን ኢትዮጵያውያን ላላቸው indomitable spirit፣ በጣም ጠንካራ የሆነ spirit፣ ለዛ ጥሩ ማጥፊያ ተብሎ ልክ ምን ልበልህ በጣም የከፋ እንትን ሆኖ ያገለግላል፣ ያንን አጀንዳ ያገለግላል። ስለዚህ as long as እኛን እስከሆነ ድረስ የሚወጋው፣ እናት ሀገሩንና ህዝቦቿን እስከሆነ የሚያደማው ይሄ ድርጅት በምድር ላይ እንዲኖር ተፈቀደለት እንጂ የድርጅቱ ባህሪ አሁን ካሉ የፖለቲካ አስተሳሰቦችም ሆነ የፖለቲካ group ኦች ጋር fit አያደርግም። በነገራችን ላይ ኢትዮጵያ ውስጥ አንዳንድ አርማ አንስተው የሚታገሉ ቡድኖች ሊኖሩ ይችላሉ። እነዛ ቡድኖች የትህነግን በትክክለኛ ባህሪ ቢረዱት ከዚህ ቡድን ጋር ሊታገሉ ብዙ cause ሊኖራቸው ይችላል ለመታገል። ግን ከዚህ ቡድን ጋር የዚህን ቡድን ባህሪ የሚያውቅ ሰው እና የዓለም መንግስታትም ሆኑ ድርጅቶች ወይንም የትኛውም የፖለቲካ አደረጃጀት የዚህን ቡድን ባህሪ በትክክል ቢረዳ ቡድኑ የዓለም ህዝቦች ሰላም ጸር ተደርጎ በዚህ ዘመን እንዲኖር የሚፈቀድለት የሁለተኛው ዓለም ጦርነት ላይ መጥፋት የነበረበት አይነት ያስተሳሰብ ስሌት ነው እና በዛ ልክ የሚገለጥ ቡድን ነው እና ክህደቱ ምንም የሚያስደንቅ አይደለም። የትኛውም ልክ ሊከዳ ይችላል የሚል ነው። ሌላው ትህነግ የሚያስገርመው ባህሪው ምንድነው? ራሱ የትህነግ አመራር ትህነግን ይፈራዋል። ምን ልልህ ፈልጌ ነው? መስራቾቹና አመራሮቹ ራሳቸው የሚጠፉት በትህነግ ስለሆነ እጅግ ይፈሩታል። ይኸውልህ ሰዎች የራሳቸውን አምላክ የመፍጠር tendency አለ። ብዙ ጊዜ አንድ ማህበረሰብ ውስጥ የሆነ አስተሳሰብ ይመጣና የሰዎች ልጆች የፈጠሩት አስተሳሰብ ከመሆን ያልፍና የሰው ልጆችን የፈጠረ ሐሳብ ይሆናል። ከዛ በኋላ የሰው ልጆች ሁሉ የሚኖሩት ለዛ ሐሳብ ይሆናል። በጣም ይፈሩታል ያን ሐሳብ። ያን ሐሳብ ለመቀየር ሲሉ በጣም ብዙ ዘመናት ይቸገራሉ። በጣም ብዙ እልቂትና ጥፋት ይደርሳል። ትህነግ ራሱን ፈጥሮ ራሱን እያመለከ ራሱን እየፈራ በራሱ እየጠፋ እና ራሱን እያጠፋ የሚኖር ድርጅት ነው። ከሌላው አልፎ ሌሎች ላይ ከሚያደርሰው ጥፋት አልፎ የራሱ ሰዎች የሚያመልኩት ድርጅት ነው። ምክንያቱም ለነሱም እንደማይራራ ስለሚያውቁ። ስለዚህ ይሄ collectivity እጅግ በጣም አደገኛ ነው። የራሱን ሰዎች ትንሽዬ የተለየ ሐሳብን ለማስተናገድ ራሳቸውን በተለየ መልኩ እናቅርብ ቢሉ በዛው ቅጽበት የማጥፋት የመብላት tendency አለ። ስለዚህ ብዙ ቦታ ላይ ያሉ ሰዎች የትህነግ አባላት በተለያየ ቦታ ላይ ትህነግ በሌለበት ቦታ እንቅልፍ አይወስዳቸውም። ሲባንኑ ነው የሚያድሩት። ምክንያቱም የጥፋቱን ልክ ያውቁታል። የራሱን ህዝብ ሲበላ ምንም የሚደንቅ ድርጅት የተለየ ሐሳብ ነው፣ ለሀገር አደጋ ነው፣ የሚያካሂድበት የሚከተለው means በጣም አደገኛ ነው የሚሉትን ተዋቸውና ለራሱ አመራር ለራሱ member ኦች እና ለሚያመልኩት ሰዎች ሁሉ እጅግ በጣም የተለየ ነው እና ክህደቱ ፈጣሪዎቹንም ይጨምራል። ገባህ? ድርጅቱ እጅግ በጣም የገዘፈ ከመሆኑ በላይ እምነትህን ያስክድሃል፣ ማንነትህን ያስክድሃል። ትህነግን የሚያመልኩት የትህነግ ደቀ መዝሙሮች አሉ። ዛሬ ለትህነግ ብዙ ነገር እንሰራለን የሚሉ በድርጅቱ ውስጥም የተለያየ ቋንቋ የሚናገሩ የተለያየ ሀገር ሆነው እንቅልፍ የማይወስዳቸው የሚፈሩ የሚበረግጉ የዚህ ቡድን አምላኪዎች በጣም ቀላል አይደሉም እና በዚህ ልክ ክህደት ስላለበት ቅድሙ አቶ ብሸት በገለጸው ልክ ምንም የሚያስደንቅ አይደለም። ራሱን በጣዖትነት የሳለ ለራሱ ጣዖት የሚገብር ከራሱ ጣዖታዊ አስተሳሰብ ነፃ መውጣት የተሳነው ነው። እዛው ተቸንክሮ የቀረ አስተሳሰብ ስለሆነ እና የክህደቱ ልክ በተለያየ መልኩ ይገለጻል። ለምሳሌ አሁን በቅርቡ በትግራይ በተካሄደው ኦፕሬሽን የነበሩ ነገሮችን ታስታውሳለህ። የሴት ከፍተኛ የሆነ የሴቶች መደፈር፣ ሴቶችን መድፈር እና የመድፈር tendency በትግራይ ውስጥ የህግ ማስከበር ዘመቻው ከመጀመሩ በፊትና ጥቅምት 24 ከመከሰቱ በፊት በተደጋጋሚ ሲከሰት የነበረ ነገር ነው። እንደውም ይኩኖ የሚል እንቅስቃሴ ጀምረው ነበረ ትግራይ ውስጥና ሰልፍ እንዳይወጣ ህዝቡ ህወሓት ሲያፍን የነበረበት ሁኔታ ታስታውሳለህ። እና አንድ ሰው እስከ 53 የሚጠጉ ሴቶችን የደፈረ ከዛ ውስጥ አብዛኞቹ በራሳቸው ዘመድና ቤተሰብ የተደፈሩ ናቸው። For that matter ከፍተኛ የሆነ social crisis ማህበራዊ fabric ን ያፈረሰ completely የትግራይን ህዝብ እሴትና እንትን በፍጹም በኢትዮጵያዊ ተወውና በየትኛውም ምድር ውስጥ አሁን ላይ ባለንበት ዘመን ይፈጸማል ብለህ የማታስባቸውን ትንኮሳዎች የሚፈጽም፣ በደሎች የሚፈጽም፣ ግፍን የሚፈጽም ነው። ያንን ግፍ ደግሞ መናገርም መቃወምም አይቻልም። ስለዚህ የትኛውም አካል ሪፎርም ላድርግ ቢል ራሱ ድርጅቱ ነው የሚያጠፋው እና በዛ ልክ የተደራጀ ስለሆነ በዛ ልክ ክፋትን የሚፈበርክ በየቀኑ አዳዲስ የክፋት ልኮችን የሚያሳየን ስለሆነ ተንኮሉና ሴራው ምንም አይገርምም። ያቃጥላል የራሱን ትምህርት ቤት፣ የራሱን ሴቶች ይደፍራል፣ ልብስ ይለብሳል፣ ችግር የለበትም። ያንን ሁሉ የሚያደርገው የፖለቲካ ግቡን ለማሳካት ሲል ነው። ለምሳሌ አብዛኛውን ወጣት mobilize ያደረገበት ምክንያት ወደ ተንቤን በረሃ ዋነኛው ምክንያቱም እንደው ታውቃለህ የፈጸማቸው በደሎች ናቸው። ዛሬ በተለያየ መልኩ የሚገለጹት የኤርትራ ሰራዊት፣ የኢትዮጵያ ሰራዊት እየተባሉ ሌሎቹ involvement አልነበራቸውም ልልህ አይደለም። የተለያየ ደረጃ መንግስት ያወጣቸው መግለጫዎች አሉ፣ ዓለም አቀፍ ተቋማት ያወጧቸው መረጃዎች አሉ። ግን የትህነግን ባህሪ እንደሚያውቅ ሰው እነግርሃለሁ በእርግጠኝነት አብዛኞቹ በትግራይ ህዝብ ላይ የሚፈጸሙ ወንጀሎችን የሚፈጽመው ራሱ ነው። ምክንያቱም ሳያደርገው ስለምናውቀው እንዴት አድርጎ ህዝብን mobilize እንደሚያደርግ ታውቀዋለህ። አስተምሮ ህዝብን የፖለቲካ ሀሳቤ የተሻለ ነው። ምክንያቱም ከሱ በመጣ አስተሳሰብ ብዙ ጊዜ ከህዝብ በመጣ ፖለቲካ ሀሳብ ላይ ወይንም የህዝብን ፍላጎት መሰረት ያደረገ የፖለቲካ ሀሳብ የሚያራምድ ድርጅት አይደለም ትህነግ። ትህነግ በዋናነት ራሱ የፈጠረው የፖለቲካ ሀሳብ ራሱ የሚሞትለትና የሚያመልከው የፖለቲካ ሀሳብና መስመር ያለው ነው። መስመሪ ሀቂ ምናምን የሚሉት እሱን ነው ሁሌ በተደጋጋሚ። ያ መስመር ያረጃል፣ ይቀየራል፣ የተሻለ አዳዲስ መስመሮችን መከተል ያስፈልጋል የሚለውን አያስብም። ከየትኛውም ዘመን አስተሳሰብ ጋር fit አያደርግም። ለሰው ልጆች ሁሉ የከፋ አስተሳሰብ ነው ምልህ ከዚህ አንጻር ነው። እና የክህደቱ ልክ የክፋቱ ልክ ማንኛውንም ነገር ከማድረግ አይቆጠብም። ግን ያንን መፍጠር የሚፈልግበት በዋናነት fear ነው፣ ማስፈራራትን፣ ሌሎችን በማስፈራራት ስልህ የራሱ አመራሮችንም በማስፈራራት የራሱ አመራሮች የሚፈሩት ድርጅት ነው ይበላናል ብለው lysosome የሚባል የሰውነት አካል አለ። የሰው ልጅን ከራበውና የመጨረሻ ደረጃ ላይ ከደረሰ ራሱን digest ያደርጋል፣ ራሱን ይበላል። ልክ እንደዛ ነው TPLF ማለት፣ ራሱንም digest የማድረግ ችግር የለበትም። እና የትም ቦታ ላይ ሆነ ትበረግጋለህ፣ ትጠፋለህ፣ አትተኛም። እና ለዛ ፍርሃት ሁሌም ፍርሃትን መውለድ ስለሚፈልግ በዛ ፍርሃት ልክ ህዝቦች ላይ በሚፈጥራቸው ፍርሃቶች ሌሎችን የመጨቆን ሌሎችን የመግዛት ሐሳብ ይፈጥራል። ሌላው ምን መሰለህ፣ አንዳንዶቹ ለምሳሌ በወሎ ላይ የፈጸመውን atrocity አይተሃል። የጥፋቱ መጠን ምን መሰለህ፣ ሌሎችን ላይ fear ን መፍጠር ነው፣ ፍርሃትን መፍጠር ነው እንጂ ያውቀዋል ከአማራ ህዝብ ጋር የገጠመው እና በወሎ ህዝብና በአፋር ህዝብ ላይ ያደረሰው በደል መንግስት ሆኖ እንዲቀጥል የሚያደርገው አይደለም። ግን as long as ሌሎችን እስካስፈራራለት ድረስ ያንን ከመፈጸም ወደኋላ አይልም። የራሱን ህዝብ ያጠፋል ብለህ ላነሳው ነገር በጣም ብዙ ታሪካዊ ነገሮችን ማንሳት ይቻላል። አሁን እንዳልኩ ከመድፈር አንስቶ የተለያዩ የመከላከያ ልብሶችን በመፍጠር አንገት መቁረጥ፣ ለምሳሌ በጦርነት እንትን ውስጥ respected ወይ dignified የሆነ የቀብር ስነ ስርዓት አያካሂድም። የቆሰሉ ወገኖቹን ይረሽናል። ወደኋላ ሊሸሹ ያሉ ህፃናትን ይረሽናል። ከዛ ባሻገር በጣም ከፍተኛ የሆኑ ህፃናትንና አዛውንቶችን ከፊት ለፊት ይዞ ይመጣል። በነገራችን ላይ 40 ሺህ 50 ሺህ ከፊት ለፊት አድርጎ elite ጦሩ ከኋላና መሀል ላይ ነው የሚሆነው። አሁንም እንደዛ ነው እያደረገ ያለውና ከፊት ለፊት ያለውን ብታጭደው ምንም ብታደርገው ምንም የሚገደው ድርጅት አይደለም። ምክንያቱም ከሰብአዊነትና ከሰብእ ጋር የተገናኘ አስተሳሰብ ያለው ድርጅት ስላልሆነና የክፋት መጠኑ በራሱ ህዝብ ሀውዜን ማሳያ ነው። ለምሳሌ ሀውዜን ከመከናወኑ በፊት በ1980 ቀደም ብሎ የካሜራ ባለሙያዎችን ወደ ውጭ ሀገር ልኮ ያሰለጠነ ድርጅት ነው ህወሓት ማለት። እና እነዛ የሰለጠኑት ሰዎች event ኡ ሲከናወን ወይንም የሀውዜን attack ሲፈጸም ቀርጸው immediately ከ2 ሰዓት በኋላ የሱዳንና የግብጽ ሚዲያዎች ይሄ ቪዲዮ እንዲኖራቸው ያደረጉ ናቸው። ምንም የሚደንቅ አይደለም። የክህደቱ ልክ የራሱን ህዝብ ይበላል። Obviously 4 ሚሊዮን ነን፣ 3 ሚሊዮን፣ 2 ሚሊዮን ማለቅ አለበት፣ ችግር የለውም። የሆነ clique በተለይ የአድዋው clique እዛ መድረስ ከቻለ ምንም ችግር የለበትም። በተለያየ ቦታ ላይ ለምሳሌ በብዛት ጦር የሚመለምልባቸውን area ዎች ስታይ እና የሚያስጨርሳቸውን አካላት ስታይ ከአድዋ ውጭ ያሉ area ዎችን ነው በብዛት ጦር የሚመለ። ለምሳሌ ወደ ተንቤን የገባበት ምክንያት ultimate purpose ኡ ምንድን ነው? ይሄንን ህዝብ ማስጨረስ ስለሚፈልግ ነው። ወደ አድዋ መሄድ አይፈልግም። እና የሞቱትንም ሰዎች የተረሸኑትን በጦርነት የሚያልቁትንም የጦር አመራሮች normally ማየት ከቻልክ በብዛት የአድዋ ሰው የሞተም አታገኝም። ትልልቅ አመራር ወይ እጅ ይሰጣሉ ወይ ደግሞ ይኖራሉ እነሱ። ሌሎቹ ሲሞቱ ሲያልቁ ታያለህ obviously። እና ይሄ የራሴ የምለው clique አለ። ይሄ የአድዋ clique ትላንትና አቶ ብሸት በገለጹት መሰረት እና የትኛውንም አይነት ጥፋት ከራሱ clique ውጪ ባለው ህዝብ ላይ ይፈጽማል። እና ሲክድህ ምንም ቁም ነገር አይደለም፣ ምንም ችግር የለበትም። የሚፈራው ምድራዊም ሰማያዊም ህግ የለም። ህገ መንግስትን ከሆነ ራሱ ነገ ላይ እንደፈለገ የሚጽፈው ነው። ድርጅት የመፍጠር ችግር የለበትም። 20 30 ድርጅት overnight ይፈጥራል። የታክሲ driver ም ሁን በየትኛውም አይነት ወንጀል የተጠረጠርኩን politically ሺህ ጊዜ ሞክረህ ሺህ ጊዜ ያልተሳካልህ የተዋረድክ ግለሰብም ሁን As long as የሱን የፖለቲካ ሐሳብ ከገዛ ከየትም ቦታ ላይ አምጥቶ ይሰበስባል። የ parliamentarian ለመፍጠር ችግር የለበትም፣ ፖለቲከኛ ለመፍጠር ችግር የለበትም። እና በዛ ልክ ያደርገዋል። የአማራን ህዝብ በዋናነት target ያደርጋል ትለኛለህ። ምክንያቱም historically ም ሆነ አሁን ባለው ተጨባጭ ሁኔታ ይህንን ህዝብ በጠላትነት ስለፈረጀ የዚህ ማህበረሰብን ተወላጅ የሆነ ከአማራ ህዝብ የተፈጠረ ሁሉ ከዚህ ድርጅት ጋር ያለውን ግንኙነት ታውቃለህ። በአማራ ላይ የፈጠረው በደል ከፍተኛ rage ነው የፈጠረው፣ ከፍተኛ ቁጣ። በነገራችን ላይ ህወሓት በአማራ ላይ ያደረሰውን በደል ይቅርታ የሚጠይቅ ይመስላል? እጅግ በጣም ነው fantasize የሚያደርግ፣ በጣም ነው የሚደሰትበት። ወደፊት እፈጽማለሁ እንጂ ይሄ ዓላማ የለኝም አይልም። ይሄ ሁሉ የአማራ ህዝብ፣ በሚሊዮን የሚቆጠር የአማራ ህዝብ ራሱን ሲያደራጅ against TPLF፣ ይሄ ድርጅት የህልውና አደጋ ነው ሲል TPLF አይ የህልውናችሁ አደጋ አይደለሁም፣ እኔ ፖለቲካ ነው መስራት የምፈልገው፣ የፖለቲካ ግቤና ጎሌ ይሄ ነው ብሎ ልወያይ አይደለም የሚለው፣ ደስ ነው የሚለው፣ ትክክል ነኝ ነው ብሎ ነው የሚያስበው። እና የቱንም ያህል ይደራጁ ግን ለማጥፋት ተጋለው ብሎ የሚሰራ ድርጅት ስለሆነ ምንም እንትን አትልም፣ ለማስተባበል እንኳን አይሞክርም ነው። ዛሬ ላይም እንግዲህ በማኒፌስቶ ገልጸሃል ምናምን ተብሎ በጣም ብዙ ድርጅቶች የአማራ ህዝብ ህልውና እንታደጋለን ያሉ ድርጅቶች ተቋቋሙ። ከመቋቋም አልፈው አንዳንዶቹ ፓርቲ መስርተዋል። ለምሳሌ እንደ አብን ያሉ በዋናነት TPLF የአማራን ህዝብ በጠላትነት የፈረጀ ነው ብለው ነው እንግዲህ ድርጅቶች የተደራጁት አይደል? በቅርቡ ግን ወደዚህ ሲመጣ ከትግራይ መከላከያ ሰራዊቱ ጥሎ መቀሌን ከወጣ በኋላ ወደዚህ ሲመጣ ግን ምንድን ነው ያለው? አይ እንደዚህ አይደለውም፣ ከዚህ በፊት የአማራ ህዝብ እንደዚህ አይነት የተዛባ ግንዛቤ አለው እንኳን ብሎ ለማስመሰል አይጥርም። ከአማራ ጋር ማወራርደው ሂሳብ ነው አለኝ ነው ያለው። አሁንም look victim ኡ በጣም ብዙ በደል የደረሰበት ህዝብ ይቅር ለማለት በሚዳዳበት ጊዜ ይሄ ድርጅት የጥፋቱ ልክና የሰይጣንነቱ ልክ አልበቃ ብሎት ዛሬ ላይ ምን ይላል? ከአማራ ጋር ነው ሂሳብ ማወራረደው ይላል። አብሬ እሰራለሁ የሚል ሐሳብ ምናምን አይደለም የሚያመጣል። እና በዋናነት የአማራን ህዝብ በጠላትነት ቢፈርጅ ምንም የሚደንቅ አይደለም። ሌላው ታሪካዊ ቁርሾዎች አሉ፣ ትላንት ያብራራናቸው ጉዳዮች አሉ። ከዛ ጋር ተያይዞ የአማራ ህዝብ በኢትዮጵያ ውስጥ የከፈለው ዋጋ አለ፣ ለኢትዮጵያ የሚከፍለው ዋጋ አለ። ዛሬ ላይም የኢትዮጵያን ቀንበር ተሸክሞ ነው የአፋርና የአማራ ህዝብ እየተዋጋ እየተዋደቀ ያለው። ሌላውም ኢትዮጵያዊ በዚህ ልክ ሀገሩን የሚወድ ሁሉ ዋጋ እየከፈለ አለ። ግን በተለይ መልኩ የአማራን ህዝብ የሆነ ቦታ ላይ አስቀምጦ በጠላትነት የሚፈርጅበት ምክንያት ዋናነት እንዲዘርፍ ስለማይፈቅድለት፣ ሀገር እንዲበትን ስለማይፈቅድለት፣ የሱን ውሸትና ቅጥፈት በየቀኑ በአደባባይ ስለሚያጋልጥበት፣ expose ስለሚያደርገው፣ ስለሚታገለው እና ደግሞ ሊሰብረውም እንደማይችል ስላሳየው በተለያየ ጊዜ የሞከራቸውና fail ያደረጋቸውን ነገሮች ታሪክ እንትን ይበላቸውና ይሄ ሁሉ ነገር ይሄ ሁሉ በደል ዛሬ ላይም ይሄንን ህዝብ target የአማራን ህዝብ አደህይቶታል። እና ገበሬው literally ድሃ ነው። ዛፍ ስር ልጆቹን የሚያስተምር ነው። እንደዛም ሆኖ ግን ህወሓት በጣም በሚደንቅ ሁኔታ ትምህርት ቤት እንኳን ትንሽዬ ዳስ ልስራ ብትል መጥቶ እሱን ያቃጥልብሃል። ምክንያቱም ከዛ ዛፍ ስር እንድትወጣ አይፈልግም። ያ ለርህራሄ መፍትሄ አይሆነውም። የአማራ ህዝብ ደህይቷል የሚለው በቂ አይደለም ለሱ። በተደጋጋሚ humiliate ማድረግ፣ continuously በትውልድ ላይ የሚሰርጽ ፍርሃትን መፍጠር፣ ከትውልድ ወደ ትውልድ የሚሸጋገር ፍርሃትን በመግደል፣ torture በማድረግ፣ በማፈናቀል፣ በማቃጠል፣ ከሌሎች ጋርና በሌሎች ህዝቦች እንዲጠላ ለማድረግ የተለያዩ ነገሮችን የሚፈጥር ድርጅት ነው እና የሴራው ልክ አድማስ የለውም፣ ጽንፍ የለውም፣ የክፋቱም ልክ ጽንፍ የለውም። እና በዛ ልክ ነው እንትኑ መረዳት ያለበት። የራሱን ህዝብ ለማጥፋት የራሱን ወዳጆች አብረውት የታገሉትን አብረውት ለአንድ ዓላማ እንትን ካሉ በኋላ የሆነ ሰዓት ላይ መወገድ እንትን ይልሃል። ምንም ችግር የለበትም። እንዳልኩ የሱ የፖለቲካ ግብ አለ። ያ የፖለቲካ ግብ ዘላለማዊ ነው። በነገራችን ላይ ከጊዜ ወደ ጊዜ የሚሻሻል አይደለም። ለምሳሌ ብልጽግና ሲመሰረት የፖለቲካ interest ነበረው ህወሓት፣ የኢኮኖሚ interest ነበረው ኢትዮጵያ ውስጥ የሚል እምነት ነበረኝ እኔ በግል። እና በምንም አይነት ተአምር የጥቅምት 24ቱን ይፈጽማል የሚል እምነት የለኝም። ከመንግስት ጋር ተከራክሮ የዓለም አቀፍ መንግስታትንም ጫና ምናምን ተጠቅሞ በተቻለ መጠን የኢኮኖሚ interest ኡ በኢትዮጵያ ውስጥ እንዲጠበቅ ያደርጋል የሚል እምነት ነበረን በጣም ብዙ ሰዎች። ህወሓት እንደዛ አይነት ድርጅት አይደለም። የኢኮኖሚ interest ኡና ትላንት የነበረው ትልቅ ስፍራ እና ገናናነቱን ሙሉ ለሙሉ አሽቀንጥሮ የመጨረሻ የመዋረድን ልክም ቢሆን አይቶ የፖለቲካ ግቡን ማሳካት የሚፈልግ ድርጅት ነው። ስለዚህ በሌላ በምንም አይነት መንገድ የፖለቲካ ሐሳቡን ደግሞ አሳካዋለሁ ብሎ አያስብም። እጅግ በከፋ ጥፋት ብቻ ነው ፖለቲካዬን አሳካለሁ የሚል እምነት ያለው። ስለዚህ ለዛም ነው ከዚህ ድርጅት ጋር እንደራደር ብለህ ስትቀመጥ ሁሌም ማሰብ ያለብህ እንዴት ነው ደግሞ የሚሸውደኝ የሚለውን ነው ማሰብ ያለብህ። እንታገል ብሎ ሲጠራ ቀጥሎ እንዴት አርጎ እንደሚያነጥፍህ ታሪክ ብቻ ነው የሚጠብቀው። It's a matter of time። በነገራችን ላይ ዛሬ ተፈራረምን ምናምን የሚሉ ድርጅቶች ነገ ሲያለቅሱ ማየት፣ አሁን አብዛኞቹ ደግሞ for that matter ትላንት ያለቀሱ ናቸው እና በኢትዮጵያ ሕዝብ ጫንቃ ላይ ህወሓትን አስቀንጥረን ከጣልን በኋላ ከዛ በኋላ ስልጣን እንዳላገኙ ሲያውቁ ተመልሰው ከዚህ ድርጅት ጋር እንመለስና ይዘነው እንምጣና የተወሰነ ፍርፋሪ ቢበትንልን የሚሉ ስለሆኑ ነው ይሄንን ማወራል። እና ቀጥሎ እንዴት እንደሚያታልልህ፣ እንዴት አድርጎ የራሱን ግብ እንደሚያሳካ ከታሪክ የሚማር ሰው፣ የድርጅቱን ባህሪ በትክክል የሚረዳ ሰው ያውቀዋል። እና የክፋቱን ልክ እንደዚህ በቁጥርና በስሌት የማስቀምጥልህ አይደለም፣ በመጠንና በእንትን የምትገልጸው አይደለም። እና የመከዳት የሌሎች አይነት ነገሮች ማንን ነው የሚያጠቃው የሚለው doesn't matter። እንዳልከው ሰውን ብቻ target አያደርግም። ለምን የመላእክት ስብስብ አይመጣም? ከህወሓት ጋር ከተጋፈጥክ ትጠፋለህ። ያንን ይፈልጋል። ሲኦል እንገባለን የሚልህ ለምን መሰለ? ለራሱ ውሸት የሰጠው ልክ ነው። ህወሓት በዛ ልክ ራሱን ያምናል። ሲኦል መግባት የሚችሉ ይመስላቸዋል። ምልህ እንደው ዝም ብሎ ተራ ነገር አይደለም። ይሄ ነገር ቢጠና ሁላ ደስ ስለሚለኝ ነው። ሲኦል እንሄዳለን ሲልህ እኮ just he's not lying። በዛ ልክ ድርጅቱን ስለሚያምኑት ነው። ሲኦል የመሄድ አቅም አለን ብለው ስለሚያምኑ በዛ ልክ ነው ድርጅቱን የሚያመልኩት። እና አንዳንዴ ከሰውነት ስብስብ ወጥቶ፣ ከሆነ ምናምን የፖለቲካ እንትን ስብስብ ወጥቶ የሰይጣናዊ collectivity፣ የመላእክት ስብስብ ስላልሆነ የሰይጣኖች ስብስብ መመለክ ያለበት ዓለም ሁላ እንዲፈራው ሊያደርግ የሚፈልግ አይነት ድርጅት ስለሆነ ነውና በዛ ልክ ራሳቸውን ስለሚስሉ ነው ወደዛ ገብተን ምናምን እያሉ የሚናገሩትና የጥፋቱ ልክ ወሰን ስለሌለው ማንም ሰው የህወሓት ባህሪ ምንድነው፣ ጥላቻው ከየት መጣ ብሎ ሲጠይቅ እኔ አፍራለሁ። መሆን ያለበት የጥላቻውን ልክና ባህሪ ተረድተህ የድርጅቱን ባህሪ ከዚህ ድርጅት እንዴት ህዝብህንና ሀገርህን መታደግ የምትችልበትና ትውልድህን የምታስቀጥልበትን ሁኔታ ላይ ነው መምከር ያለብህ። So you don't have to waste your time ስለዚህ ድርጅት ባህሪ በመግለጽ ምናምን ጊዜህን መግደል የለብህም። How can we defend ourselves? እንዴት ነው sustain የምናደርገው? ከዚህ እኩይ ፍጡር ቡድን ጋር ጎረቤት ሆነናል ለዘላለም። መኖር ደግሞ አለብን፣ መቀጠል አለበት ትውልድ። እንዴት ነው የምንቀጥለው? ያ ነው የኔና ያንተ ትውልድ assignment የሚሆነው። ከዚህ እኩይ ቡድን ተሻግረን ህዝብና ሀገርን ማሻገር የምንችልበት ኃላፊነት እና ግዴታ ስላለብን ነው። ባህሪውን በየቀኑ ከአርሶ አደር እስከ ተማሪ ከምን እስከ ምን ድረስ ያለ ከሊቅ እስከ ደቂቅ የዚህን ሰይጣናዊ ቡድን ባህሪ በትክክል ጠንቅቆ ለዛም የሚመጥን reaction ስለሚያስፈልግ በዛ ልክ ነገሮችን ብንወስድ የሚል ሐሳብ አለ።
ጥሩ አቶ ውብሸት፣ እንግዲህ የትህነግን ከአባቶቹ የወረሰውን ባንዳነት በተደጋጋሚ ፕሮግራሞችም ተመልክተነዋል። በኢትዮጵያ ታሪክ ውስጥ ህዝብን ወደ ጦርነት በማምጣት ወይም ደግሞ ህዝባዊ ጦርነት በማድረግ መገለጫ የሆነው ትህነግ ለምንድን ነው አሁን እንደዚህ አይነት የህዝባዊ ጦርነት ብዙ እንደሚጎዳ ብዙ እንደሚያጠፋ ይታወቃል። ነገር ግን የትግራይ ልሂቃን መገለጫ የሆነው ለምንድን ነው የህዝባዊ ጦርነት?
የጻድቃን መንገድ የትግራይን ህዝብ የሚያጠፋ ነው። በነገራችን ላይ ጻድቃን የሚያውቀው human wave መጠቀም ነው። በኢትዮ ኤርትራ ጦርነትም ላይ የኢትዮጵያ ልጆች ነው የማገዱት። ፈንጅ ለማምከን ሰው ነበረ ይጠቀሙ የነበሩት። የትግሬ ተወላጅን አይደለም ፈንጅ አምካኝ ያደረጉት። ከደቡብ፣ ከኦሮሚያ፣ ከአማራ ክልል የሄዱትን ነው። ይሄ የኢትዮ ኤርትራ ጦርነትን እንኳን ብናየው እነ ጻድቃን እነ ሳሞራ ይከተሉት የነበረው tactic human wave ነው። ፈንጅ ለማምከን ሰው በግፍ ያስገባሉ። አንድ ፈንጅ ለማምከን አንድ ሰው ጨርሳሉ። ለሰው ቅንጣት ታክል ዋጋ የማይሰጡ ሰዎች ናቸው። በእንስሳት ያንን መተካት ትችላለህ። ፈንጅ ለማምከን አህያ ምናምን ልትጠቀም ትችላለህ። ከአህያ እንኳን ወይም ደግሞ ከእንስሳት የተሻለ ክብር አይሰጡም። እጅግ በርካታ ሰው ነው ያለቀው። አብዛኛው የትግራይ ወታደር ያኔ ጦርነት ላይ ከኋላ ሆኖ እንደ elite force ሆኖ ነው የተሳተፈው። ይሄ ያን ስለዛ ጦርነት የተጻፉ ድርሳናትን ማንበብ በቂ ነው። ያንም የተጠቀሙት human wave ነው። ብዙ ጊዜ ከትግራይ እንትን ሲሉ human wave ተጠቅመዋል በፊትም።
ምሽጎችን ለመስበር and again people's war ለማድረግ ሞክረዋል። ከዛ ውስጥ አንደኛው ታክቲክ ምንድነው? ቅድም አቶ ትንግርቱ የገለጸው ነው። ሐውዜን ላይ ራሳቸው በሐሰት እንትን ፈጥረው ደርግ እንደዚህ መቷቸዋል ብለው ወይም የተሳሳተ መረጃም ሊሆንም ይችላል፣ ህዝቡ እንዲቆጣና እንዲነሳ ያደርጋሉ። So ህዝቡ ወደ ጦርነት ውስጥ እንዲገባ ያደርጋሉ ማለት ነው። የትኛውም ቦታ ያለው ሰው ወይም የትኛውም ቦታ ያለው የትግራይ ተወላጅ የጦርነቱ ተሳታፊ እንደሆነ ይናገራሉ። አሁንም የድርጅቱ ሊቀመንበር ሁሉ ሳይቀር የሚናገረው የትግራይ ህዝብ ጦርነት ላይ ነው፣ ሁሉም ትግሬ ጦርነት ላይ ነው እያሉ ነው። ሁሉም ትግሬ ማለት ወታደሩ ነው ማለት አይደለም። ሁሉም ትግሬ ማለት ቄሱም፣ መነኩሴውም፣ ሴተኛ አዳሪዋም ምናምኗም ሁሉም ናቸው ማለት ነው። ለዛ ነው እነ ቴዎድሮስ አድሃኖም፣ እነ አባ ሰረቀ ብርሃን፣ ሌሎቹም ሁሉም ጦርነት ላይ እንደሆኑ አምነው እየሰሩ ያሉት። ለዛ ነው የትኛውም የትግራይ እንትን በኋላ ላይ አብይ አድና በመሳሰሉት አካባቢዎች ላይ ቄሶቹ ሁሉ ሳይቀሩ መስቀልና እንትን አውጥተው ነው ሲዋጉ የነበሩት። ይሄ ነው ህዝባዊ ጦርነት ያደረጉት ማለት ነው። ነገር ግን ይሄ አሁን ባለው ተጨባጭ ሁኔታ አሁን ካለው የጦርነት ባህሪ አንጻር ይሄ ለትግራይ ህዝብ እጅግ አውዳሚ፣ አክሳሪ፣ ጎጅም ነው። እየሆነም ያለው ይሄ ነው። ለምሳሌ በደሴ አካባቢ በነበሩት ጦርነት ላይ ቅንጣት ታክል ደንታ ስለማይሰጠው አሁን ኩታበር ላይ ምን ሆነ መሰለህ? ኩታበር ሲገቡ የኩታበር ትንሽ አደባባይ አለች። እዛ ላይ በታንክ ላይ ሆነው ይሽከረከራሉ እና በጣም ብዙ እንትን አለ ሰው አላቸው እዛ ፒያሳው ላይ የሚሽከረከር እንዳለ የሚሽከረከረውን ታንክም ህዝብም ነው የጨረሳቸው በድሮን የተመቱት። የዛኑ ቀን ማታ የኩታበር high school ላይ በብዙ ሺህ የሚቆጠር ሰው አስገቡ። ሜዳ ነው የኩታበር high school፣ አዲሱ high school በጣም ብዙ ሰው ነው የሚይዘው። ሙሉ አምጥተው አፈሰሱ። ሙሉ ያንን በድሮን ተመቱ። የሚገርመው ያ ሁሉ ሰው አልቆ እነሱ ከበሮ ይዘው ውፈር ተበገስ ይላሉ። አስከሬን ላይ ክራር ይዞ የሚመጣና ይሄ ከበሮ ይዞ የሚመጣላቸው። በተመሳሳይ አምባሰል ላይ እንደዚህ ነው የሆነው። አምባሰል ምንጩ የሚባል ከማርዬ አጠገብ እንትን የ logistics center ኣቸው አድርገውት ነበር። ያ ቦታ ማለት ጣሊያን የሚጠቀምበት የነበረው ነው። ከአሁን በፊትም እነሱ ሲመጡ በደርግ ጊዜ በነበረው ጦርነት ላይ ካምፕ አድርገውት የነበረ ቦታ ነው። በጣም በርካታ የሰው ኃይል አስፍረውበት ያ ሁሉ በድሮን ተመቶ አልቆ መልሰው ያመጣሉ እዛው። ያ ሁሉ አስከሬን እዛ እያለ አሁንም እንዳልኩ ውፈር ተበገስ ይላሉ። ይሄንን የሚሉት ይኸው የጦርነት መሪዎቹ አሉ፣ ፖለቲካውን የሚያንቀሳቅሱት አሉ። ለትግራይ ህዝብ ቅንጣት ታክል ዋጋ ስለማይሰጡ ነው። ቅድም እንዳለው ነው። አንድም የትግራይ ይሄ ከአድዋ አካባቢ ያለው ትግሬ የሞተ ባለስልጣን የለም፣ የተገደለ ባለስልጣን የለም። ደብረጽዮን አልተገደለም። አባይ እንትና ስብሐት ነጋ አልተገደለም። የስብሐት ነጋ እህት አልተገደለችም። ሌሎቹም ከዛ አካባቢ ያሉት አልተገደሉም። ስዩም መስፍን ተገሏል፣ አዲግራት ነው። ዘርአይ አስገዶም ተገሏል፣ እዚህ እንደርታ ነው። አስመላሽ እንደርታ እዛ መቀሌ አካባቢ ነው፣ ተገሏል። እንዲህ እያልክ ብትሄድ ራሳቸው በራሳቸውም ይሄንን ሁሉ የሚያመቻች እጅግ በጣም የስግብግቦች ስብስብ ነው። ይሄ ታክቲክ፣ ይሄ human wave እና people's war ከኢትዮጵያ ሕዝብ ጋር አያኗኑርም። ምክንያቱም አንድ ብሔር እንደ ሕዝብ የኢትዮጵያን ሕዝብ በሙሉ የአማራን ሕዝብ፣ የአፋርን ሕዝብ፣ ኦሮሞን፣ ሌላውን እወጋለሁ ማለት ይሄ ቅዠት ነው። ወይም ደግሞ ይሄን የሚያስታውሰኝ ማንም መሰለ፣ አንድ ልብ ወለድ አለ፣ የሚካኤል ሰርቫንቴስ ዶን ኪሾቴ የሚል። እዛ ላይ አንድ character አለ፣ ዋና ገጸ ባህሪ አለ፣ ይሄ ዶን ኪሾቴ የሚባል። ልክ እንደ ህወሓት ሰዎች እሱም ብቻውን ሲያነብ የነበረው እድሜ ልኩን ያነበበውና በጣም ብዙ ያነበበው ስለ ይሄ knight ጥሩር ለባሾች አሉ አይደል? ስለ እነሱ ታሪክ ብቻ ነበር የሚያነው። ሲያነብ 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 በቃ መጨረሻ ላይ የተሰማው ስሜት በቃ እኔም አንድ ባለ ጥሩር ሁኜ ዓለምንም ስፔንንም ነፃ ማውጣት አለብኝ አለ። አንዲት ኩስምን ያለች ፈረስ ናት ያለችው፣ ግን የሚገርም ይሄ እንትኑ መሰረቱ ምናምኑ ትንሽ ነው። እና ደግሞ አንድ ሳንቾ ፓቻ የሚባል አንድ ረዳት አለው፣ አንድ አህያ ላይ ሆኖ የሚሄድ ማለት ነው። ዓለምን ነፃ ሊያወጣ ነው የሚነሳው። ያየው ሁሉ ጠላቱ ይመስለዋል። የሚገርም በጎች ግር ብለው ሲመጡ በቃ ይሄ ሰይጣን ቀይሯቸው ነው እንጂ የኔ ጠላት ናቸው ብሎ በጋራ ጦርነት ይገጥማል። እዛ ልቦለድ ነው። መነኮሳት ሲሄዱም በቃ እነዚህ ምናምን እንትን ሊያመጡ ነው፣ ጦርነት ሊገጥሙ ነው፣ በቃ እኔ እንደዚህ ዓለምን ነፃ ማውጣት አለብኝ ብሎ መነኮሳት ጋር ይገጥማል። የውሃ ወፍጮ የነፋስ ወፍጮ ጋር ሄዶ ጦርነት ይገጥማል። የሚገርም የነፋስ ወፍጮ ከዓለምም ራሱ ጠቅላላ የተፋታ የሚያውቀው ያችን ስለ knight ስለ ባለጦሮች ያነበበውን ብቻ ነበረ። ልክ እንደዛ ጻድቃንም እዛው ደደቢት ገብቶ እንደደደበ ነው የቀረው። የሚያውቀው people's war human wave፣ people's war human wave፣ የትግራይን ህዝብ ለዛውም ደግሞ ይህን የተንቤኑን የምናምኑን እየጓፈፈ የጥይት የድሮን ማብረጃ፣ የከባድ መሳሪያ ማብረጃ፣ ልክ ትላንት እንዳልኩት ነው። የጉንዳን ደካማው ነው ከፊት የሚያደርገው። ከፊት አድርጎ ካለቀ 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 በኋላ ነው ትንሽ ይዞ የሚሄደው። ምክንያቱም ያንን ስግብግብነታቸውን ምናምናቸውን ለማስታገስ የሚጠቀሙበት ይሄንን ነው። እና human wave አንደኛው እንግዲህ የትግራይ እናቶች ምናልባት እዛ ቴሌቪዥን ስለማይሰራ፣ ሬዲዮ ስለማይሰራ፣ ኢንተርኔት ስለማይሰራ አያውቁ ይሆናል። ወደ ግንባር መጥቶ የተመለሰ አንድም ልጅ የላቸውም። አንድም ልጅ የተመለሰ ልጅ የላቸውም። አልቋል። ይሄንን ማወቅ አለባቸው የትግራይ እናቶች። የትግራይ እናቶች መጮህ የነበረባቸው፣ ማልቀስ የነበረባቸው፣ በየቦታው መንደባለል የነበረባቸው ከእንደዚህ አይነት ሰይጣን እኮ በጣም ሰብአዊ እኮ ነው። ሰይጣን እንደዚህ አይነት ድርጊት አይፈጽምም። ከእንደዚህ አይነት ጉዶች መናጤዎች ልጆቻቸውን ለማዳን ሲሉ ነበረ መዋጋት የነበረባቸው ወይም መጮህ የነበረባቸው ወይም መንከባለል የነበረባቸው። አልቀዋል። ልጆቻቸው አልቀዋል። የመጣ አልተረፈም። እንደ ጉንዳን ግን ወደ ኋላ አይሄዱም። ወደፊት ነው እያለቅም ወደፊት እያለቀም ወደፊት የሚሄዱ። የሚያውቁት ቅድም እንዳልኩ ሁለቱን አይነት ታክቲክ የትኛውም ትግራይ የትኛውም ትግሬ ጦርነት ላይ ነው ብለው ከሌላው የኢትዮጵያ ሕዝብ ጋር ለማጣላት ጥረት የሚያደርጉ ፍጡራን ናቸው። የሚያውቁት ታክቲክ ይህንኑ ነው፣ እየፈጸሙትም ያለው ይህንኑ ነው። And again እንደዚህ አድርገው mobilize ለማድረግ ደግሞ በረጅም ጊዜ ነው የሰሩት። በረጅም ጊዜ ቅድም እንዳለው ነው። ይሄ ድርጅት ከተመሰረተ ጊዜ በኋላ ጀምሮ ከተመሰረተ በኋላ መስመንትን መዝሙር አለው። በቃ ያኔ ደደቢት ሲገባ መስመር ኃይልና አለ። አሁንም ብታየው መስመር ኃይልና ነው የሚለው። አሁንም አዲስ እንኳን ነገር እኮ አይጽፍም እኮ፣ አዲስ ነገር እንኳን አያውቅም። በቃ ያኔ 1968 ላይ የተገጠሙ ሮቦቶች ማሽኖች ናቸው። መታወቂያቸው ላይ ሳይቀር ሁሉ መስመር ኃይልና ይላል። የድርጅቱን መዝሙር የህዝቡ የክልሉ ብሔራ እንትን የክልሉ መዝሙር አደረጉት። የድርጅቱን አርማ የክልሉ አርማ አደረጉት፣ የህዝቡ አርማ አደረጉት። ከዚህ ድርጅት የተለየ አንድም ሰው እንዲኖር አይፈቅዱም። በደንብ አድርገው ጠርንፈው ይዘው መጥተው ደግሞ ለዛውም እኮ ለምሳሌ ይሄ በጭና አካባቢ ያለቀው የነሱ ኃይል እጅግ በጣም ብዙ ነው ያለቀው። ሽሬ ይሏቸው የነበረው ከተማረኩት ሰዎች እንደሰማ ነው ጎንደር ተይዟል። ጎንደር ሄዳችሁ ትዘርፋላችሁ ነው ያሏቸው። ደሴም ሌላውም ሌላውም ቦታ ከመያዙ በፊት ደሴን ይዘናል ነው የሚሏቸው። ሰው ሲያልቅባቸው ሂዳችሁ ይዛችሁ ትመጣላችሁ ነው። መረጃ አይሰሙት። ኢንተርኔት የለም፣ ሬዲዮ የለም፣ ቴሌቪዥን የለም፣ የሚሰሙት የለም። ቀስ እያሉ እያመጡ እያመጡ ይከፋፍሏቸዋል ይከፋፍሏቸዋል። ከዛ በ unit ደረጃ በሻምበል ደረጃ ከተከፋፈሉ በኋላ የማይመለሱበት ጫፍ ላይ ያደርጓቸዋል። መመለስ እንኳን አይችሉም። እጅ መስጠት እንኳን አይችሉም። እጅ ለመስጠትም እንዳይችሉ ያደርጓቸዋል። መመለስም እንዳይችሉ ያደርጓቸዋል። የጥይት ማብረጃ ያደርጓቸዋል። እጅግ ሲደክም መግደል ይሰለቻል። በጣም ብዙ ሰው ከዛ የወጣው ሰው የሚነግረን መግደል ይሰለቻል። መግደል የሚመጣው ህፃናትም ይመጣል፣ ምናምንም ይመጣል፣ አሮጊትም ይመጣሉ። ዋናው የሚዋጋው ኃይላቸው ከኋላ ነው። ከኋላ ሆኖ ነው የሚመጣው። ቅንጣት ታክል ለራሱ እንኳን ለራሱ ህዝብ እንኳን አዘኔታ የሌለው ሁሉንም በአንድ ላይ ጠርንፎ 1 ለ5 ምናምን 1 ለ15 የሚሉት እዛ ትልቅ value የሚሰጠው እንትናቸው ነውና በዛ መንገድ አድርጎ አምጥቶ የፖለቲካ ዓላማውን ደግሞ ለማስፈጸም ሁልጊዜም የሚከተለው ጦርነት ነው። ምክንያቱም ልዩነት አያስተናግድም። ይሄ የበላይ ብቻ ነው ሁልጊዜ መሆን የሚፈልገው። ለምሳሌ መከላከያ ሰራዊቱና የሌሎች የጸጥታ ተቋማት ሪፎርም ይሰራ ሲባል የሰራው እጅግ በጣም ብዙ ነገር ስላለ ያ የኃይል እንትኑ ሊታጣበት ሆነ። Then ከዛ ምንድነው ያደረገው? ያንን ሊስተካከል ሲል ነው እንግዲህ መብረቃዊ ጥቃት ፈጸምን የምለው። መብረቃዊ ጥቃቱ ጥቃት ሊፈጸምበት ስለሆነ አይደለም ያን የፈጸሙት። ያንን ለማስተካከል የምትሄድ ከሆነ፣ የሚስተካከል ከሆነ የበላይነቱን ሊያጣ ነው። ይህን ደግሞ በባህሪውም entertain የማያደርገው ወይም ደግሞ ሊያስተናግደው የማይችል ፍጡር ነው። So ያን 1968 ሳይንሳዊ መብረቃዊ በሚለው፣ አሁንም በነገራችን ላይ የሚዘምሩት 1968 ላይ ሳይንሳዊ መብረቃዊ ብለው የሚሉትን ነው። አሁንም አንድ ሚሊሻ አንድ ሰው ገደለ ይሉና ዜና ሲያነቡ ሳይንሳዊ መብረቃዊ ይላል። ምንም እዛው 1968 ላይ የተቸነከሩ፣ ያነበቡትም ያኔ፣ ከዛ በፊት የሚከተሉትም ታክቲክ ያኔ፣ የሚከተሉትም መንገድ፣ ወደ አዲስ አበባ አሁን እየሄዱበት ያለው መንገድ ያው ሌላ መንገድ እንኳን አያውቁም። መንገድ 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 አያውቁም። ያንኑ መንገድ እዛው ላይ የደረቁ ሰዎች፣ ለራሳቸው base የሚሉት እንኳን ለትግራይ ሕዝብ የማይሆኑ ፍጡሮች ናቸው።
ረዳት ፕሮፌሰር ትንግርቱ፣ እንግዲህ አሁን እዛው 1968 67 ላይ የተቸነከሩ ናቸው የሚለውን ከአቶ ውብሸት መጨረሻ ላይ ያለውን ሀሳብ ሊያዝና በተለይ የነሱ ከመነሻቸው ጀምሮ ትግል በሚያደርጉበት ወቅት ከፊት ለፊት ውጊያው ይልቅ በአብዛኛው ይጠቀሙት የነበረው የውሸት ወሬውን፣ የሀሰት ፕሮፓጋንዳውን፣ ህዝብ ላይ ሽብር መፍጠሩን ነው እና አሁን ያለንበት dynamics ደግሞ የተለየ ነው። በተለይ ከማህበራዊ ሚዲያ አጠቃቀም፣ ከሚዲያዎች ማደግም ጋር ተያይዞ ባህሪያቸውን እንዴት አዝልቀውታል? ምን ያህል ነው እየተጠቀሙበት ያለው አሁን የሚለውን እስኪ እንመልከተው።
አንድ just ውብሸት ባለው ላይ ለመጨመር ያህል የተለየ ሀሳብ እንደሚያስፈራቸው የምታውቀው ወይንም ደግሞ መቀየር ወይንም በተወሰነ መልኩ ሪፎርም ማድረግ በጣም ጸያፍ ነገር ወይንም በድርጅት ውስጥ የማይታሰብ መሆኑን የምታውቀው የኢትዮጵያ መንግስት ሆነው ስማቸው ትህነግ ነበረ እና courage የላቸውም ስማቸውን ለመቀየር። አሁንም አይቀይሩትም። For the coming 100 years ም ይሄንን ስም ለመቀየር እንትን አይሉ። እርግጠኝነት ነው የምነግርህ። መንግስትም ሽፍታም እንዴት ይኮናል? የጫካነት ባህሪው መንግስት ሆኖ 30 ዓመት ሊወጣለት አልቻለም። መንግስትም ነው እንደገና ነፃ አውጪ ግንባርም ነው። በእንደዛ አይነት dilemma ና conflict ውስጥ አገር ሲመራ የነበረ ነው እና ስሙን የመቀየር courage የለውም። ለዛ ነው ስሙን መቀየር የማይችል ቡድን የኢትዮጵያን ስም መቀየር የማይችለው የምንለው ለዛ ነው። እና ከዚህ አንጻር የትኛውንም አይነት ሪፎርም፣ የፖለቲካ አጀንዳ ለውጥ ማድረግ፣ የፖለቲካ ታክቲክ፣ የጦርነት human wave መጠቀም፣ እነዚህን መቀየር ቀርቶ the very nature of የራሱ የተሰየመበትን nomenclature፣ የተሰየምኩበትን ስም ቀይራለሁ ብሎ በዛ ልክ ድፍረት ካለው ይደንቅሃል፣ ይገርመናል። ያንን ማድረግ የሚችል courage የሌለው ድርጅት ስለሆነ ነው የምልህ። እና ለዛ ነው ትህነግ ሆኖ ነፃ አውጪ ግንባር ሆኖ ኢትዮጵያን ይመራ የነበረ፣ አውራ ፓርቲ ሆኖ ኢትዮጵያን ሲመራ የነበረ ድርጅት ነው። ፕሮፓጋንዳን በተመለከተ በዚህ ጦርነት በእርግጠኝነት የምነግርህ ነገር ትህነግ አያሸንፍም በጦርነት። በታሪኩም ጦርነት አድርጎ ኢትዮጵያ ውስጥ አሸንፎ አያውቅም። ደርግንም በጦርነት አላሸነፈም። ከወሎ በኋላ ያለው ነገር ሁሉ አንድም ተኩስ አልተደረገም። እየገባ ነው በፕሮፓጋንዳ everything ጨርሶ አዲስ አበባ የገባው just በፕሮፓጋንዳ። ብዙ ከተሞችንም እንደዚህ አሁንም እንትን እያለ የመጣው በፕሮፓጋንዳ ነው። አብዛኞቹ አብረውት እንሰራለን ብለው የሚያሰፈስፉ አካላትም የነሱን ባንዲራ የሚለጥፉ አካላትም ብዙ ጊዜ የዚህ ፕሮፓጋንዳ ሰለባ ስለሆኑ ነው። የአማራ ህዝብ ህወሓት በጦርነት አያሸንፈውም። I tell you 400 ዓመት መዋጋት ካለብን ከህወሓት ጋር እንዋጋለን። 400 ዓመት for the next 400 years እንዋጋለን ከህወሓት ጋር፣ በጦርነት አያሸንፈንም። ፕሮፓጋንዳ ግን የአማራ ህዝብ ከፕሮፓጋንዳ ራሱን መጠበቅ መቻል አለበት። የዚህ ጦርነት ዕጣ ፈንታ የሚወሰነው በህወሓት አይደለም፣ እኛ በምናደርገው ትግል ነው። ኢትዮጵያውያን በሚያደርጉት ትግል ነው። የአማራ ህዝብም በዛው ልክ ራሱን ማዘጋጀት አለበት። በምንም አይነት ወሬ፣ በየትኛውም አይነት ዓለም አቀፍ ጫና፣ በየትኛውም አይነት ዓለም አቀፍ ሚዲያ በሚሰሩ ፕሮፓጋንዳዎች ህወሓት ኢትዮጵያን ሊያሸንፍ፣ ፕሮፓጋንዳ በጣም አደገኛ ስለሆነ፣ ጦርነት 60% 70% ፕሮፓጋንዳ ስለሆነ ህወሓት ያንን መጠቀም፣ ያንን fear እየነዛ የዓለም አቀፍ ሚዲያዎችን በመጠቀም ፕሮፓጋንዳና ሽብር በመፍጠር ህዝብን እያባረረና እያሸሸ፣ ለምንድን ነው ፕሮፓጋንዳው አፋር ላይ ያልሰራውና ወሎ ላይ የሰራው? ከዚህ መማር መቻል አለብን። በተአምር ፕሮፓጋንዳ የአፋርን ህዝብ አላሸበረው። ከዚህ ሊያሸብረን አይገባም። ፕሮፓጋንዳ የትም ጋር ይምጣ በእኛ ትግል እና መስዋዕትነት ብቻ ነው ይሄ ትውልድ ሊሻገር የሚችለው ብለን ማመን አለብን። ስለዚህ የፕሮፓጋንዳው መጠን ምንም ይሁን ምን በውጤቱ ላይ የሚያመጣው result እንዳይኖር ማረጋገጥ መቻል አለብን እንደ ህዝብ ማለት። ሌላው counter propaganda መሰራት መቻል አለበት። ለምሳሌ አሁን ባለው ጦርነት በዚህ ልክ ህወሓት siege ውስጥ ገብቶ አያውቅም። ጦርነቱ ከተጀመረበት ጊዜ ጀምሮ አሁን ባለበት ሁኔታ ለወሬ ነጋሪ መመለስ የሚችልበት እድል የለም። ግን ፕሮፓጋንዳው ምንድነው የሚያደርገው? መግለጫም ሲሰጥ ስለ ሽግግር መንግስት ነው የሚያወራው። ስለገባበት ቀለበት አይደለም ሊነግርህ የሚፈልገው። ብዙ ሰው እየመጣ ስለሚመስለው የሽግግር መንግስት ላይ እየሰራ ነው ብሎ ያምናል። ምክንያቱም የኢትዮጵያን ስነ ልቦና በዛ ልክ ነው rough እንደሆነ ያስባሉ እና በዛ ልክ ስለሚረዱት predictable ነው ብለው ስለሚያስቡ ህዝቡን የሚፈልጉትን አጀንዳ ይሰጡትና ያሸብሩታል። እና ይሄንን ያደርጋሉ። Next step ላይ ያሉ ይመስላል። While ትላንት ከነበሩበት step፣ ደሴና ኮምቦልቻ ከነበረበት step በታች ነው የ TPLF ቁመና አሁን ባለው ሁኔታ ማለት። ስለዚህ በዛ ልክ ለፕሮፓጋንዳው ቁም ነገር ሳይሰጥ ትግሉን ማካሄድ ያስፈልጋል። ትላንትና አዲስ አበባን encircle አድርገን በትንሽ radius ውስጥ ወይንም በቅርበት ነው ያለነው በሚል ለዓለም አቀፍ ሚዲያዎች ወሬ የነዛ ቡድን ዛሬ ማንም ሲገስጸው አታይም። They are nowhere in አዲስ አይደለም፣ የሉም አይደለም። ስለዚህ ያንን ልክ ቅጥፈት እነሱ የመናገር፣ ምክንያቱም rebel group ስለሆነ፣ formal institution ስላልሆነ፣ formal government ስለሆነ፣ ተጠያቂነት ስለሌለበት፣ ህጋዊ ምንም አይነት እንትን ስለሌለበት፣ ተጠያቂነት አለብኝ፣ ማህበረሰቡ ውሸታም ይለኛል፣ ይገመግመኛል፣ በዚህ ልክ እዋረዳለሁ ምናምን የሚል ነገር ስለማያሳስበው አዲስ አበባ ነበርኩ ባለ ማግስት በማግስቱ ደግሞ ትግራይ genocide ላይ መግለጫ ሲሰጥ ታየዋለህ። ወይንም ደግሞ ለረሃብ ተጋልጠናል ወይንም ታንቀናል ብሎ መግለጫ ሲሰጥ ደግሞ በማግስቱ ትሰማዋለህ። አዲስ አበባ ልንገባ ነው ያለው። ሌላ የፕሮፓጋንዳው ልክ ሁሌም deceive ማድረግ smart እንደሆነ ስለሚያስቡ አዲስ አበባ እየገባንም እንደራደራለን ይልሃል። በኢትዮጵያ ሕዝብ ሊቀልድ ሲፈልግ ነው። ደሴ የገቡለት የሰጡትን መግለጫ ሂድና ተመልከተው። በፍጹም ድርድር የሚባል ነገር የለም። Because they thought they won the war። አዲስ አበባ እንደገቡ አሰቡ። በፕሮፓጋንዳ CNN አዲስ አበባ ስላስገባቸው የገቡ መሰላቸው እና እንደራደርም አሉ። እዛው ከዛ በኋላ ያለውን ነገር ሲያዩ፣ በተለይም በአማራ ክልል የተፈጠረው ነገርና የአማራን ህዝብ reaction ሲያዩ አሁን የማይመጣ ሽማግሌ የለም፣ የድርድር ሐሳብ ምናምን እያለ ምናምን እንትን ይላል። ህዝብን ለማዘናጋት ነው። ይሄም ቢሆን በነገራችን ላይ ድርድሩ strategically ታቅዶበት ህዝብና አሁን እያደረገ ያለውን የአማራ ህዝብ የህልውና ትግል ወደኋላ ለማቆም ነው። Trust me፣ ከህወሓት ጋር እርቅም ቢኖር፣ ኢትዮጵያ ውስጥ አዲስ የመንግስት አፈጣጠርና ስርዓት እንኳን ቢኖር፣ የህገ መንግስት revision እና ሌሎች ብዙ ተቋማዊ ለውጦችና አደረጃጀት ለውጦች ቢመጡ፣ reconciliation ቢኖር፣ ፍትህ ተደረገ እንኳን ቢባል የአማራ ህዝብ በምንም ተአምር ጦር ሊፈታ አይገባም። በምንም ተአምር አሁን የጀመረውን የ mobilization ስራ ማቆም የለበትም። ምክንያቱም ይሄ ድርጅት በየትኛውም አይነት መልኩ ከዚህ ህዝብ ጫንቃ ላይ የሚላቀቅ ስላልሆነ፣ በዚህ ህዝብ ጫንቃ ላይ ተንጠልጥዬ የዚህን ህዝብ እየመጠጥኩ የዚህን ህዝብ እንትን እያልኩ እኖራለሁ ብሎ የሚያስብ፣ እያዋረድኩ እኖራለሁ ብሎ የሚያስብ፣ አፈጣጠሩም እንደዛ ብዙ ሺህ እድሎች ብትሰጠው ፖለቲካውን rethought የማድረግ፣ ድጋሚ የማሰብና አዲስ የፖለቲካ ሐሳብና የፖለቲካ ስልት ለመቀየር፣ የሚገርምህ የሚጋልባቸው ፈረሶች የሚባሉ አካላት አሉ አይደለም፣ ስብስቦች አሉ። እነሱን እንኳን ለመቀየር አልደፈረም። ገብቷል። ከአማራ ውስጥም የሚስባቸው ሆዳሞች አሉ። እነሱ ከ TPLF በላይ ለአማራ ህዝብ ጠላት ናቸው። ከሰይጣንም በላይ የአማራ ህዝብ ጠላት ናቸው የምላቸው ዛሬ በአማራ ህዝብ ስም ህዝቡንና የህዝቡን ጥቅም አሳልፈው ሸጠው ከ TPLF ጋር ዘመድና ለመወዳጀት ፈልገው ስልጣን እናገኛለን የሚሉ ሰዎች ለነሱ ምህረት አይኖረውም የአማራ ህዝብ። እኔ እንዳንድ ግለሰብ ቢሆንም የማወራው በዚህ ልክ ምነግርህ የህልውና አደጋ የተጋረጠበት እያንዳንዱ አማራ እነዚህን ሰዎች የመበቀል right ስላለው፣ ህወሓትን በማገዝ ውስጥ የሚሳተፍ ማንኛውም ድርጅት አደረጃጀት አማራም ይሁን ከዛ ውጪ ያለ ጦርነቱን እያደረገ ያለው ከአማራ ህዝብ ህልውና ከኢትዮጵያ ህዝብ ህልውና ጋር እንደሆነ በዛ ልክ ሊነገረው ስለሚገባ ነው ይሄንን ነጥብ እንትን የምለውና በፕሮፓጋንዳ ሂደት ውስጥ የአማራ ህዝብ ወኪል ነን የሚሉ ሰዎች የነሱን ድምጽ ሲያሰሙ እያየን ነው። በአማራ ህዝብ የተገረፉ፣ በአማራ ህዝብ ስም በጣም ብዙ መከራ የደረሰባቸው ሰዎች ሲቀሩ ዛሬ ላይ TPLF እንዲያልፍ መንገድ እንዲፈቅድለት የሚጠይቁ ሆነዋል። እና ከነዚህ ጋር የሚደረግ፣ ለነዚህ የሚደረግ እርቅ፣ ለነዚህ የሚደረግ generosity ያለ ስለማይመስለኝ ነው በዚህ ልክ እንትን የምለውና በፕሮፓጋንዳ ሂደት ውስጥ ህዝብ የትኛውም የውሸት ልክ የጦርነቱን ውጤት እንደማይቀይረው ማስመር መቻል አለበት። በዛ ልንግባባ ይገባል ብዬ ስለማምን ነው። So በዛ ልክ ከተሰራ የጦርነቱን ውጤት ህወሓት ሳይሆን የምንጽፈው እኛ ነን የምንጽፈው፣ ኢትዮጵያውያን ናቸው የሚጽፉት ብዬ ስለማምን።
ጥሩ፣ እንግዲህ ረዳት ፕሮፌሰር ትንግርቱ መጨረሻ ላይ የመፍትሄ ሀሳቦችንም ጠቁሞናልና አቶ ውብሸት አጠር ባለ መልኩ አሁን የእኛ አማራጭ ማሸነፍ ብቻ ነው እንላለን በተደጋጋሚ። የእሱም ብዙ ፍላጎቶች አሉት፣ የእሱ አጋሮችም ብዙ ፍላጎቶችን ያንጸባርቃሉ። ለአማራ ህዝብና ለኢትዮጵያ ግን ትህነግን ማጥፋትና አሸናፊ መሆን ማሸነፍ ብቻ አማራጫችን ነው ስለምንል የተወሰነ ሀሳብ እዚህ ጋር እንስማ በአጠር ባለ መልኩ።
ይሄ ድርጅት እኮ የምትደራደረውም እንኳን አይደለም፣ አብረህ እንድትሰራው እንኳን ልታምነው የምትችል ድርጅት አይደለም። ይሄን ራሱ እኮ prove አድርጓል፣ አሳይቷል እኮ ከሃዲ መሆኑን አስመስክሯል፣ አሳይቷል። ዘራፊ መሆኑን ለዛውም እምብርት የለሽ ዘራፊ፣ የማይጠግብ አውዳሚ ጉንዳን መሆኑን prove አድርጓል፣ አሳይቷል። ገዳይ መሆኑን አሳይቷል። እናቶችን ልጆቻቸው ፊት ቆሞ የሚደፍር መሆኑን አሳይቷል። የሀገር መከላከያ ሰራዊቱን ከጀርባ ሆኖ እንደ መውጋቱን አይተናል፣ prove አድርጓል። የኢትዮጵያ ሉዓላዊነቷ ዋናው መገለጫ ላይ ማለት ነው። ማይካድራ ላይ የፈጸመውን ስቆቃ አይተናል። ገዳይነቱን፣ ጨፍጫፊነቱን፣ genocide ፈጻሚነቱን ራሱ አሳይቷል፣ አስመስክሯል። ይሄ ድርጅት ድጋሜ ወደ ስልጣን ቢመጣ ሊያደርግ የሚችለው ምናልባት ሁሉንም ሰው ቤት ለቤት እየለቀመ መግደል ነው የሚቀረው። እያደረገም ያለው ይሄ ነው። ትምህርት ቤቶቹን አወደመ፣ ልጆቻቸው እንዳይማሩበት፣ ልጆቻችን ወንድሞቻችን እንዳይማሩበት፣ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን እንዳይታከሙበት ጤና ጣቢያዎቹን በሙሉ አወደመ፣ ሆስፒታልን ዘረፈ፣ ጤና ኬላዎችን ባዶ አስቀረ። ይሄ ድርጅት ያልፈጸመውና የማይፈጽመው ምንም ነገር የለም። So ይሄንን ቡድን ከማሸነፍ ውጭ ምን ታደርገዋለህ? መቼም ቢሆን መቼ ይሄንን ቡድን በድርድር በምናምን የምታምነው አይደለም፣ ለመደራደርም የሚሆንም አይደለም። ራሳቸው የድርድር ታሪካቸውን በሙሉ የሚያሳይ ይሄንን ነው። ሰይጣን ጋራ እንግዲህ ድርድር ተሞክሮ አይታወቅም። ይሄ ደግሞ ከዛ የባሰና የከፋ ነው። So የሚደረገው ምንድነው? ይሄንን ማሸነፍ ብቻ እና ብቻ ነው።
ጥሩ። የህግ ባለሙያው አቶ ውብሸት ሙላትና የሶሺዮሎጂ ረዳት ፕሮፌሰሩ ትንግርቱ ገብረ ጻድቅ በዕለታዊው የነጋሪት ዝግጅታችን ላይ ባነሳነው ሀሳብ ላይ ሰፋ ያለ ማብራሪያ ስለሰጣችሁን በተመልካቾች ስም ከልብ አመሰግናለሁ። ክቡራን ተመልካቾቻችን ዕለታዊው የነጋሪት ዝግጅት የተከታተላችሁትን ይመስል ነበረ። ዘወትር ከሰኞ እስከ አርብ ድረስ ባለው ጊዜ ከምሽቱ 2 ሰዓት ከ30 እስከ 3 ሰዓት ከ30 እንዲሁም ደግሞ ቅዳሜና እሁድ ከ2 ሰዓት እስከ 3 ሰዓት ወደ እናንተ ይደርሳል። የዛሬው ነጋሪት አዘጋጅ ነው ዘላለም ነበርኩኝ። ነገ በሌላ ርዕሰ ጉዳይ እንጠብቃችኋለን። ጤና ይስጥልን።